አንተ የተቀመጥከው ይል ዘርህን ሲያንከራትት የነበረ፣ ዘርህን ባዶ ሲያደርግ የነበረ፣ ደም የለመደ የበዓል አምልኮ ዘርክ ውስጥ አለ።
እውነት ነው፣ እውነት ነው። ማች
ከሴት አያት ቅብብሎሽ ያደረገ ጨሌ አለ።
እውነት ነው። አለ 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 አለ።
እግዚአብሔር እንደዚህ አለኝ፣ በታትኘዋለሁ።
ባጃላ ቦዲያማስ።
አሜን ካልክ ለአንተም ይበተንልሃል።
አሜን።
ስለዚህ ይሄ ከሴት አያት የመጣ ብዙዎች መድረስ ወደሚገባቸው ቦታ እንዳይደርሱ ከልክሎ ያስቀመጠ፣ ወረቀት እያላቸው በር የዘጋ መንፈስ።
እውነት ነው። እውነት ነው።
እግዚአብሔር እንደዚህ አለኝ፣ ጨሌውን በትኘዋል።
አሜን። ሰሞኑን እየጸለይኩበት ነው። ሂጄ አቃጥለዋለሁ። የሀያትን ውርስ አባቴ ጋር ነው ያለው ጨሌው፣ እሱ እያመለከበት ነው። እሱም ጌታን ተቀብሏል። ግን ጨሌው አልተጣለም። እኔ ግን ሰሞኑን ሂጄ ቤተሰቦችን ሰብስቤ አቃጥለዋለሁ።
አጨብጭባ።
እግዚአብሔር መበተን ያለበትን ይበትንልሃል። እንተዋወቃለን። ስለዚህ አንተ ቀጠሮ ይዘሃል። ምኑን ልታቃጥል?
ጨሌውን።
እግዚአብሔር ቀድሞ መንፈሱን በትኖታል።
አሜን።
የገባው ካለ አጨብጭቦ ለንጉሥ ክብር ይስጥ። በሕያው እግዚአብሔር ፊት ቆሜያለሁ። እግዚአብሔር እንደዚህ አለኝ፣ ይሄን ሰው አስገርመዋለሁ።
አሜን። ውይ!
ሰምታችኋል አይደል? ሰሞኑ እሱ ሄዶ ምኑን ሊበትን፣ ምን ሊያደርግ?
ጨሌውን ሊያቃጥል።
ለእኔ ነግረኸኛል፣ ተደዋውለናል።
አልነገርኩም። ያው የእግዚአብሔር ምስክር።
ቀድሞ ጌታ በትኖታል።
አሜን።
እግዚአብሔር እንደዚህ አለኝ፣ ሁሉን አሳልፌ እሰጥሃለሁ።
አሜን።
በቤተሰብ መካከል ቤተሰብን የሚከፋፍል መንፈስ አለ። ጌታ እንደዚህ አለኝ፣ አንተ ከዚህ ሳትሄድ ኃይሉ ተሰበረ።
አሜን።
ቀኝ ከፍ አድርግና ተበትኗል በለኝ።
ተበትኗል።
ሟርተኛ ምን ሆነዋል?
ተበትኗል።
ረጋሚው ምን ሆነዋል? በር ዘጊው ምን ሆነዋል? በሽተኛ ያደረገ ምን ሆነዋል? እንደ ቃል ይሁንልህ። ስለዚህ እግዚአብሔር እንደዚህ አለ፣ አንተን ራሱ የሚሟገት መንፈስ አለ።
እውነት ነው።
እድገት ከልክሎ ቁጭ ያደረገክ፣ የሆነ ቢሮ ውስጥ ቁጭ ያደረገክ እነቀንቅሃለሁ።
እውነት ነው። እውነት ነው። ላዳናማን አሜን። ፋጃና ካላባዲ።
አሁን አንተ መግባት የምትፈልገው ቦታ አለ።
እኔ ወደ አገልግሎት ነው መግባት የሚፈልገው።
ቆይ ተረጋጋ።
ረጂቲቴ ባዲያና ማሳክ።
አሁን ብር አትፈልግም? እውነት?
እፈልጋለሁ።
በቃ ዝም በል። ስንት ልጆች ወለድክ?
ሶስት ልጆች።
ባለቤት የት ናት ያለችው?
ከኔ ጋር ነች።
እዚህ አዲስ አበባ?
አዎ።
አለች አሁን እዚህ ጉባኤ?
የለችም።
እሷ ዘሩ ውስጥም መርገም አለ።
እውነት ነው። ለ7 ዓመት ሽባ ሆነ።
ቆይ ቆይ ቆይ፣ አጨብጭበ ለጌታ ክብር። እዚህ ቤት አይወራም። ባጭ ባጭ አታርግ። አንተ ካጨበጨብክ ለጌታ ከሆነ በደንብ ወዳያ ቀን ነው ዛሬ። እግዚአብሔር የቀባይ መሰከር። የዚህ ሰው ታሪክ እዚህ ቤት ዛሬ ይፈታል።
ለእሱ ልናገር የእግዚአብሔር ሴት።
ቀጥል። እሺ፣ እግዚአብሔር ሂድ ወደ ፊት።
ና ሩጥና ና። ይሄ ሰው ቆይ ቁም። በኦሮምኛ ኦሮሚያ ክልል ላይ ስትሰብክ አየው። ምንድን ነው አምቦ?
እንዲከፈት ጸልይ።
አምቦ ምንድን ነው?
አገሬ ነው።
እ?
ወዳ ቀጥል ቀጥል። እግዚአብሔር
አጨብጭብና ለጌታ አጨብጭብና ለጌታ ክብር ብድግ ብለህ ስጥ። አምቦ ምንድን ነው? አምቦ ያንተ ሀገር?
አገሬ ነው። አዎ።
አምቦ ያንተን ነገር አምቦ ላይ የያዘ እባብ ዛሬ ተገለበጠ።
አሜን።
አቹታ።
ቀጥል። አጃን ያሰታና አንተ ኢየሱስ ዛሬ በዚህ ቤት በክብር አለ። ቁጭ በሉ አያለን።
እስቲ ፈረሰ በሉ አንዴ። ይኸውልህ አንተ የእግዚአብሔር ሴት እየተናገረች ቀጥታ ወደ አምቦ አምቦ እንደሆን ካየው አንተ ልትወጣ እየተጣጣርክ ግን እግርህን እየተከታተለ የሚይዝ ገመድ የሚመስል አየው። እሷ እየተናገረች ዛሬ ተበጠ። አሜን ላለ ይሁንለት።
አሜን።
ንገሩት፣ የያዘ ተመታል በሉት። አጠገብ ቀጥይ፣ የእግዚአብሔር ሴት ቀጥይ፣ ቀጥይ።
ያዘኝ ተመታ በኢየሱስ።
ባጭ ባጭ አታርግ፣ በደንብ አድርገህ ለጌታ። የማገለግለው ያው እግዚአብሔር ምስክር ትኬቱ ተቆርጧል። ያው እግዚአብሔር ምስክር እኮ ነው የምነግርህ። አንተ እኔ ላነቃቃ ለማሞቅ ምናምን አይደል። Already ተቀዶ የወጣ ማተም ያረፈ ነገር በእጅ ሲገባ አይቻል። እግዚአብሔር እንደዚህ አለኝ፣ በቅርብ ጊዜ ጉዳዩ አልቆላቸዋል።
አሜን። ራታካቶ።
በባለቤት የዘር ሐረግ ላይ እንዲህ አይነት መንፈስ አለ።
እውነት ነው።
በጣም የሚገርም ነገር በባለቤቱ ውስጥ ያለው መንፈስ ካልካደሙለት፣ መስዋዕት ካላቀረቡለት በህይወት እያሉ ሽባ የሚያደርግ መንፈስ ነው።
እውነት ነው። የእግዚአብሔር ሴት እውነት ነው፣ እውነት ነው፣ እውነት ነው። ዛሬ ወለቀ በኢየሱስ።
አጨብጭበን።
እግዚአብሔር እንደዚህ እያወራኝ ነው ያለው። ዘር ላይ ያለ መርገም ዛሬ ተመታ። አንተ ባልተፈጠርክበት ይሰራ የነበረ አዳልሞተ ይወጋ። ስለዚህ ብዙዎቻችን እኛ ባልተፈጠርንበት ዘመን አያት ቅድመ አያቶቻችን ላይ ሲሰራ የነበረ፣ ሲገበርለት፣ ሲጫጫስለት የነበረ መንፈስ አንቺና አንተ ዘመን ላይ እንዳይሰራ በሩን ዘግቻል። ልጆችህ ላይ እንዳይሰራ በሩን ዘግቻል። ትዳር ላይ እንዳይሰራ በር ዘግቻል። ቀኝ ከፍ አድርግና፣ ቀኝ ከፍ አድርግና በእኔ ላይ በለኛ እርግማን አይሰራም።
ራሳታ
በእኔ ላይ በለኛ ሟርት አይሰራም። ጨምርና በእኔ ላይ በለኛ ጥንቆላ አይሰራም። እግዚአብሔር በለኛ ዛሬ ነፃ አውጥቶኛል። እንደ ቃል ይሁንልህ፣ እንደ ቃልሽ ይሁንልሽ። ይሄ ዘር ላይ ሚስት ላይ አለ፣ አንተ ላይ አለ። ቅብብሎሽ እያደረገ ብዙ ነገርህን አበላሽቶብሃል።
እውነት አንድ አይነት ነው።
ያው ጌታ ኢየሱስ ወይኔ ዛሬ እኔ ምን እንደማይ ታውቃላችሁ? ቤቱ ጥጥ የሚመስል ደመና ሞልቶት፣ ያው እግዚአብሔር ምስክር ጥጥ የሚመስል አሁን አንተ በደመና ውስጥ ነው ያለው። ለብዙዎቻችሁ ለብዙ ዘመናት የተቋጠረ ቋጠሮ አሁን ይፈታል። ለብዙ ዘመን ያለቀሳችሁ ሰዎች አሁን እንባችሁ ይታበሳል። እስከ መቼ የኔ ነገር ያላችሁ ሰዎች አሁን ይሰራላችኋል። እመኑ፣ ኢየሱስ በዚህ ቤት በክብር አለ። ከሚስት ጋር ባልሆነ ነገር ያጋጫሃል።
ማለት እወዳታለሁ፣ ዝም ብሎ ያበሳጨኛል።
ምን ስራው ምንድን ነውና ማበሳጨት እኮ።
እውነት ነው፣ እውነት ነው።
ወንድ ልጅ አለ?
አንድ ልጅ አለ።
ወንድ።
አዎ።
በጣም የሚገርም ነገር በአንተም ዘር ውስጥ ያለው ባለቤትም ዘር ውስጥ ያለው ያን ወንድ ልጅ ይፈልጋል። እግዚአብሔር ግን እንደዚህ አለኝ፣ ዘር ማንዘር ከዚህ በኋላ እንዳይነካ የዚህን መንፈስ አመጣጥ መትቸዋል።
አሜን። አሜን።
አሜን ካልክ ላንተም ይሆንልህ።
አሜን።
አሁን እግዚአብሔር የሚመታው አመጣጡን ይመታልሃል። ቀኝ ገፋ አድርግና አመጣጡ ይመታል በለኛ። እግዚአብሔር እንደዚህ አለኝ፣ በቅርብ አንተ ከብዙ ነገር ያመለጥክ ሰው።
እውነት ነው። ከልጅነቴ ከመወለዴ ቀን ጀምሬ ስምንት እንጀራ እናት አይቼ ያደግኩ ሰው ነኝ።
ስምንት?
ስምንት እንጀራ እናት አንድ ሁለት። እውነት ነው። አላወራም ታሪኬ ኢየሱስ ያወራል።
በቃ ቀን ነው ዛሬ።
ዳካ ራሳታ
አሁን አንተ ግን አሁን ቅባት ለማገልገል ነው የምትፈልገው ወይስ እግዚአብሔር ወፈር ያለ
ወፈርፈር ያለ
ብር እንዲሰጥ ነው የምትፈልገው?
ይኸው የእግዚአብሔር ሴት
እውነት ምንም ይሄ እግዚአብሔር ሴት አይደለም። አሁን ይኸው ቅድም ቅባት ነው ያልኩ። እኔ ግን ጌታ እያወራኝ ያለው አሁን እዚች ሄርት
እኔ ክብሩን ነው የምፈልገው ብያለሁ። ክብርህን ብያዋለሁ። ጸጋ በሌላ ይምጣ።
ስራውስ?
ስራው የኮንስትራክሽን ስራ ነው የምሰራው። ብዙ ጊዜ በጣም ወይ የጠብታ ኑሮ ነው የሚያገኘው የእግዚአብሔር ሴት።
አሁን የጠብታ ኑሮ ስለሆነ ነው ቅባት እሱ የፈለገው እንጂ እግዚአብሔር እያወራኝ ያለው ነገር ወፈር ባለ ወፈርፈር ባለ ገንዘብ እባርካለሁ እያለው።
በሁለቱም እባርካለሁ ብሎኛል እግዚአብሔር። በሁለቱም እባርካለሁ ብሎኛል።
መጽሐፍ ቅዱስ ሲናገር በእግዚአብሔር ደስ ይበልህ የልብህን የአፌ ቃል የልቤ ሐሳብ በፊትህ። ስለዚህ የአፋችን እና የልባችን ሐሳብ በእግዚአብሔር ፊት አንድ መሆን አለበት። አሁን የምናወራው ለሰው ሳይሆን ለእግዚአብሔር ነው የምናወራው። የሚጠይቀን ማን ነው? ስለዚህ ለእግዚአብሔር ይሄን ነው የምፈልገው። ምን እንዳደርግልህ ትወዳለህ? ጌታ ሆይ አይ ዘንድ። የሰውየው አንገብጋቢው እሹ ምንድን ነው? ማየት። አንዳንዱ ምን ይላል መሰለህ? አሁን ላይ ትዳር እያስፈለጋት እኮ ነው። አሁን ላይ ትዳር ደስ በቃ ዋና ጉዳዩ ተኝታ ሁሉ የምታስበው ቬሎ ለብሳ የሆነ ነገር ሲሆን፣ እዚህ ደግሞ እግዚአብሔር ምን እንዲያደርግልሽ ትፈልጊያለሽ? ፍቃዱ ወግቼልሻለሁ። እውነትን ተናገር፣ የእውነት አምላክ ፈጥኖ ይመጣል። ስለዚህ በዚህ ጊዜ ለዚህ ሰው ለአንተ በዚህ ሰዓት አሁን ባለበት ጊዜ የሚያስፈልግ ገንዘብ ነው። እውነት ውሸት?
እውነት ነው። ባዶ ነኝ። ምንም ቡክ ባዶ ነኝ።
እግዚአብሔር የማገለግለው መሰከር፣ ይሄ ቤት እውነት ባታወራ እውነት መግለጥ የሚችል ጌታ አለ።
ስራ ሰርቻለሁ። የእግዚአብሔር ሴት እውነቱን ልናገር ግን ጠብ ያለው ነገር አላገኘሁትም። ኪሴ ባዶ ነው።
ስለዚህ ይሄ ሰው ምንድን ነው የሚያስፈልገው?
ያለ ይሄን ሁሉ ዓመታት ኖሬ ያለው፣ ስለዚህ የኔ ችግር ገንዘብ ነው እያለ ነው። አጨብጭበ ለጌታ ክብር ስጥ። እግዚአብሔር እንደዚህ እያለ ነው፣ በቅርብ ጊዜ።
አሜን አሜን አሜን።
አሁን እሱም እኮ ቆሟል።
የለም።
እሱም የለም።
የለም።
ዛሬ ቅባት ነው፣ ገንዘብ ነው የሚያስፈልገው። ጉድ እኮ ነው ዘንድሮ። እንዴ እሱም የለም፣ እሷም ያቺ ጠብታውም የለችም። ዛሬ ይሰጠዋል።
አሜን ኢየሱስ።
እግዚአብሔር እንደዚህ እያለ ነው፣ በአራት አቅጣጫ በርን ከፍቷል።
አሜን። አሜን።
ለራስ ብቻ ሳይሆን ለብዙዎች ትተርፍ ዘንድ።
አሜን። አሜን።
አንተ በዘመን እንደኔ ቆመህ አትሰብክም። አንተ በዘመን በገንዘብ ጌታን ታገለግላለህ።
አሜን። ይሁንልኝ። አሜን።
ድሆችን ታበላለህ።
አሜን።
ቤተ ክርስቲያንን ትሰራለህ።
አሜን።
በአንተ ላይ ተሟርቶ በጣም የሚገርማችሁ ነገር እንዳንተ አይነት ቤቶች የሚሰራ፣ እንዳንተ አይነት ስራ የሚሰራ ከጎጃም አገር አስጠንቁሎ አምጥቶ በአንተ ስራ ላይ ከሰራ ጊዜ ጀምሮ ደህና ነበርክ እኮ፣ ብሮች እኮ ነበሩክ።
የሆነ የተወሰነ ይመጣል፣ የተወሰነ
ቆይ በእናትህ በጌታ ላውራ፣ እግዚአብሔር ያውራ እንዴ። እና አሁን በታይ ያ ሰው ካሰራ ጊዜ ጀምሮ ብዙ ነገር እየወረደ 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 መጣ።
እውነት ነው።
ያው እግዚአብሔር ምስክሬ፣ በዚች አዲስ አበባ በምትባልበት ከተማ ላይ በጣም ከባለጠጎች ተርታ።
አሜን አሜን አሜን። በኢየሱስ አሜን።
ንፋስም የለም ደመናም የለም። ይሄ የእግዚአብሔር አፍ ንግግር ነውና ይሄ አሁን ካለበት ሁኔታ በዚች በ micro second ቅጽበት ውስጥ ታሪኩን ቀይሮታል።
አሜን።
እግዚአብሔር እንደዚህ ያለኝ፣ ሽባነት በባለቤት ዘር ውስጥ አለ። የሚመታ መንፈስ ነው ያለው። አስሮ የሚያስቀምጥ መንፈስ ነው ያለው። ይሄ መንፈስ ዛሬ ተመቷል።
አሜን።
ትመሰክራለህ?
እመሰክራለሁ።
እግዚአብሔር እንደዚህ ያለኝ፣ አስገርምሃለሁ።
አሜን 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 አሜን።
ይሄ ሰው ሲያገኘው በቅርብ ጊዜ የሚታይ ነገር በህይወቱ ይሁን።
አሜን። በኢየሱስ ስም ያለችኝ ይህች ናት። ይኸው እዚህ ላይ ቃል አውጡለት። እኔ በቃ ወጥቷል።
እስቲ ስጠኝ። አሁን ቅድም ምን እዛ ጋር ቆሙ እግዚአብሔር ምን ይስጥ ሲባል ምንድን ነው ያለው? አሁንስ ባጭ ባጭ አድርጉ እናንተ ዝም ብሎ። ቁጥር ስፍር ወደ ሌለው በመለኮት ዓለም ወደ ተዘጋጀለት በረከት ሸኝቼዋል።
አሜን። ተቀብያለሁ። አሜን።
እናንተም ወደ ፈውሳችሁ ተሸኙ።
አሜን።
አንተ አሜን በለኝ።
አሜን።
ጻድቅ ነህ፣ እውነተኛ አምላክ ነህ፣ ያልከው ሁሉ ታደርጋለህ። ልታደርግ ስትነሳ ከልካይ አያገኝህም።
አሜን።
አሁን በዚህ ሰዓት ላይ ያልከው ይፈጸም ዘንድ፣ የተናገርከው እውን ይሆን ዘንድ በዚህ ወጣት ህይወት ላይ ምልክት ይሁን።
አሜን። አሜን።
ወንድ ልጅን የሚፈልግ መንፈስ ተመቷል።
አሜን።
እግዚአብሔር እንደዚያ እያለኝ ነው፣ ወንድ ልጅን ታላቅ ነብይ አድርጌ አስነሳው።
አሜን አሜን።
Jesus name። አጨብጭባችሁ ለጌታ ክብር ስጡ።
ይኸውልህ እናንተ ዘር ውስጥ ያለ መንፈስ ራሱ ግብር እየተወሰደለት ልጅ ሲወለድ ደም ምልክት ታርዶ ምልክት ያደርጋል፣ ስም ያወጣል፣ ስም ያወጣል።
እውነት ነው። እኔ ማለት አልናገርም ብዬ መጨረሻ ላይ ተናገር ጊዜ ከሰጣችሁኝ እናገራለሁ። ለሁሉም ምስክር እንዲሆን ማለት
ስም ያወጣል። ወፋ የሚባል መንፈስ
ጌታ ይውጋው።
በትክክል።
ወፋ ይሄ መንፈስ ከነስሩ ዛሬ ማታ ተነቀለ።
ማዲያ አሜን።
ይሄ ስሙ ወፋ ነው የሚባለው። በድምፅ እሰማለሁ። ልክ የእግዚአብሔር ሴት ለሱ መልእክት እያመጣች ወፋ ተነቀለ ይለኛል።
አሜን። ይነቀል።
ለሱ ካልገበራችሁ ገንዘብ ይይዛል፣ ስም ያወጣል።
እውነት ነው።
ያንተ ስም ማን ነው?
ደጀኔ ነው።
ሌላ ስም?
በቀለ ነው። እንደዚህ ነው ያሉት። እኔ ግን እንትን በእሱ አልጠራም ብያለሁ። እውነት።
እውነትም ክብር መጥቶበታል። ስሙ ጠፋ።
በኢየሱስ።
እስቲ ተሰበረ በሉ አንዴ። ይኸውልህ ደጀኔ ሌላ ሰው ያወጣልህ ነው። አንድ ሴጣን ያወጣው ስም አለ። ከዛ እግዚአብሔር ዛሬ ሲገለብጠዋ ያለው በጣም የሚገርመው የተወለዱ ሕፃኖች ሁሉ ታቅፈው አራስ ቤት እንደሆኑ በግ ጥቁር ግንባሩ ላይ ነጭ ያለበት ጥቁር በግ ይሄድና ይታረድና ቱፍታ ይደረጋል። ይሄ መንፈስ ጌታ ምስክሬ ነው። ከነስሩ የዚህን ሰው ነገር የያዘ ተገለበጠ።
አሜን። ይገለበጥ።
እስቲ ለእሱ አሜን ስትል አንተም ይሆን።
አሜን።
እስቲ ጩና ተገለበጠ በለኛል።
ተገለበጠ።
ልክ ነው ይሄ።
ልክ ነህ። የእግዚአብሔር ሰው አልተሳሳትም።
ልክ የሆነው ኢየሱስ። አጨብጭቡ ለጌታ።
ደግመህ አለ ጌታ፣ ወደዛኛው ወደ ሰለቸህ፣ ወደ አስጠላህ፣ ወደ ተለያዩ ነገሮች እንዳታልፍ ወደ ከለከለህ መንፈስ ዞር ብለህ አታይ። ከአንተ ጋር አሁን ከዚህ በኋላ የሚወዳደሩ ቻይናዎች።
አሜን አሜን።
ተንብይ የእግዚአብሔር ሰው።
አሜን አሜን።
እስቲ ምን አለ አሜን ብትሉ።
አሜን።
ትልልቅ የሆኑ company ዎችን ስታቆማ ያለው።
አሜን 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 አሜን።
ይሁንላችሁ።
ይሁንልኝ።
ባትሉም ሆነዋል።
አሜን።
ትልልቅ የሆኑ በጣም የሚገርም ወድቀህ እግርህ ተሰብሮ ሽባ እንድትሆን የተደረገ የጠላት ስራ ፈርሷል።
አሜን።
እስቲ ፈረሰ በሉ።
ፈረሰ።
የመጀመሪያ ልጅ ሲወለድ እናቱ ስትጨነቅ አይ ነበር። የመጀመሪያ ልጅ ሊገል ሴጣን ማለት ነው። ሊገል ደም አፍስሶ በግድ ተረባርቦ ነው ያዳነው።
በትክክል። እንደውም ናፈርም ስሉኝ የምትፈልገውን አድርግ፣ እኔ ምን እውቀት አለኝ ነው አልፈርምልህም ብዬ ነው እኔ ትቼ ከጤና ጣቢያ ወጣሁኝ። ራሷ ፈረመች በራሷ ላይ።
የማገለግለው ምስክሬ ነው። ያ መንፈስ ዛሬ ተወጋ። እኔ እዚህ ጋር ስተነበይ አሜን ስትል ተገለበጠ።
አሜን።
እስቲ ዘሬ ላይ ያለ በለኛ እንዴ።
ዘሬ ላይ ያለ ማንኛውም የጭንገፋ መንፈስ
ማንኛውም በሉ የጭንገፋ መንፈስ ተገለበጠ።
አሜን። ሃሌሉያ።
እግዚአብሔር ዛሬ የነኝህን ዘር በሱ ምክንያት እግዚአብሔር ዛሬ አስለቀቀ።
አሜን።
ማን ነው ውስጥ እግሩን የሚያመው?
ባለቤትም ያማታል።
ዛሬ ተፈታ።
ለ8 ዓመት ደግሞ ሽባ ሆና የእሷ ታናሽ ቤት ውስጥ ያው እስካሁን በቃ በሞትና በህይወት መካከል ነው ያለችው። ያልገባችበት ያልሄደችበት ጸበል የለም። ሽባ ሆና ለሞት ነው የተጠበቀች ያለችው። አሁን የባለቤት እህት።
እንድትነሳ እንድትመሰክር ልጸልይ። ከፍ አድርጉ እዛው። አሁን ከላዋ ላይ ያለ ሽባነት ይነሳ።
አሜን ይነሳ።
አሜን።
ይኸው እኔ እዚህ ስጸልይ እግዚአብሔር መልአክ ይልካል።
Yes.
ካመንክ ለአንተም ዘሮች ይልካል።
አሜን አሜን።
ከላዋ ላይ በኢየሱስ ስም ይነቀል።
አሜን ይነቀል።
አሁን የሽባነት መንፈስ ከዘር ማንዘር ያለ የተመታ ይሁን፣ ይፍረስ በኢየሱስ ስም።
አሜን።
አሜን በኢየሱስ።
ናና መስክር።
እሺ።
አጨብጭቡ ለጌታ ክብር። ቀጥል።